በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶቼ፣ እህቶችና ወንድሞቼ በአምላካችን በሰማይ አባታችን በእግዚአብሔር ስም እስከ ሞት ድረስ በወደደን በደሙ ከበደልና ከኃጢአት ባነጻን በጌታችን በኢየሱስ ክርስቶስ ስም ወደ እውነት በሚመራ ሕይወትን በሚሰጥ በጰራቅሊጦስ ስም አንድ አምላክ በሚሆን በእግዚአብሔር ስም በማመን እንደምን አመሻችሁ። ቸርነት የባህሪው የሆነ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ኩሉ ዘጸውዐ ስመ እግዚአብሔር ይድህን። የእግዚአብሔርን ስም የሚጠራ ሁሉ ይድናል። ስለሚሰጠን፣ ስለሚያስተምረን ስለ ቅዱስ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የዛሬው ትምህርታችን የእግዚአብሔርን ስም በመጥራት ስለ መዳን ይሆናል ትምህርታችን። የእግዚአብሔርን ስም በመጥራት ስለምናገኘው መዳን በቅዱሳት መጻሕፍት የተጻፈውን ትምህርት መመልከት ይሆናል ዋናው ዓላማችን። እግዚአብሔር ከሚያድነው ሕይወትን ከሚሰጠው ስሙ ጋር አንድ እንድንሆን፣ እንድንጠራ፣ እንድንጠቀምበት እንዲረዳን ቅዱስ ፈቃዱ ይሁንልን። አሜን። የእግዚአብሔር ስም ቅዱስ ነው። የእግዚአብሔር ስም ቅዱስ ነው። እመቤታችን ቅድስት ድንግል ማርያም በጸሎቷ ውስጥ ይህንን ቃል በጉልህ ነግራናለች። በሉቃስ ወንጌል ምዕራፍ 1 ከቁጥር 46 የእመቤታችን የቅድስት ድንግል ማርያምን ጸሎት እናገኛለን። በተለይ ከቁጥር 39 ጀምራችሁ ስታነቡ እዚህ ቦታ ላይ እመቤታችን ስሙም ቅዱስ ነው ትላለች። የእግዚአብሔር ስም ቅዱስ ነው። ቅዱስ ነው ስንል ልዩ ነው ማለት ነው። ቅዱስ ነው ስንል ንጹሕ ነው ማለት ነው። ቅዱስ ነው ሲባል ክቡር ነው ማለት ነው። ስለዚህ እግዚአብሔር እርሱ ቅዱስ ነው፣ ስሙም ደግሞ እንደዚሁ ቅዱስ ነው። የእግዚአብሔር ስም ቅዱስ ስለሆነ ነው የእግዚአብሔርን የአምላክህን ስም በከንቱ አትጥራ የተባለው። የእግዚአብሔር ስም በከንቱ ሊጠራ አይገባውም። ለርኩሰት መሸፈኛ ሊጠራ አይገባውም። ለበደል ሊጠራ አይገባውም። በሐሰት ሊማልበት ሊጠራ አይገባውም። ምክንያቱም የእግዚአብሔር ስም ምንድን ነው? ቅዱስ ነው። ቅዱስ የእግዚአብሔር ስም ያድናል። መነሻ የሆነን ጥቅስ የሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ እና ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እናገኘዋለን። የእግዚአብሔርን ስም የሚጠራ የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል ተብሎ ነው የተጻፈው። የእግዚአብሔር ስም ያድናል። መዝሙረኛው ዳዊት መዝሙር 91 ላይ እግዚአብሔር የነገረውን ነገር ሲጽፍልን ስሜን አውቋልና እጋርደዋለሁ ብሎ እንሰማዋለን፣ እናነበዋለን። የእግዚአብሔርን ስም ሰዎች ሊያውቁት ይገባል ማለት ነው። መታወቅ ያለበት ስም ነው።
መታወቅ ሲኖርበት ደግሞ እንዴት ነው ብለን ስናስብ ስሙ ያለውን ኃይል፣ ክብር፣ ሞገስ፣ ማዳን ማወቅ፣ የስሙን ቅድስና ማወቅ መረዳት፣ ይሄ ብቻ አይደለም። ስሞቹንም በደንብ ለይቶ ማወቅ። የተገለጡ የእግዚአብሔር ስሞች አሉ በቅዱሳት መጻሕፍት የተጻፉልን። እነኛን ስሞች አውቆ መጥራት፣ የእግዚአብሔርን ስም ማወቅ። አንዳንድ ሰዎች የእግዚአብሔር ስም ያልሆነውን የእግዚአብሔር ስም ብለው የተገጣጠሙ ፊደላትን ሲያስደጋግሙ ይውላሉ፣ ሲያስብሉ ይውላሉ። እንዲያውም ያጋንንትን ስም እያስጠሩ የእግዚአብሔር ህቡዕ ስም ነው የሚሉ ሰዎችም አሉ። የእግዚአብሔርን ስም ግን እንዴት እናውቀዋለን ብንል በቅዱሳት መጻሕፍት የተገለጠው ስሙ ነው የእግዚአብሔር ስም። በግልጥ የታየው ነው የእግዚአብሔር ስም። በወጣትነት በልጅነት እድሜያችን አንድ መጽሐፍ አገኘንና አንድ ትልቅ አባት ጋር ሄደን ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ይጀምራል ይህ መጽሐፍ። ወደ ውስጥ ግን ሲገባ በጣም የእርግማንና የሌሎች ቃላቶች ይበዛሉ። ከዛም ደግሞ አልፎ ግብር ያዛል፣ እንዲያርጋችሁ እንዲያርጋችሁ ይላልና እንደው ይህ መጽሐፍ በግዕዝ ስለተጻፈ በስመ አብ ብሎ ስለጀመረ ብቻ እንደው ልንጠቀምበት ይገባል ወይ ብለን ጠየቅናቸው። ትልቅ በእውቀትም በእድሜም በእግዚአብሔርም ጸጋ ከፍ ያሉ አባት አስተማሪያችንም ስለነበሩ ጠየቅናቸው እና ምን አሉ? በቅዱሳት መጻሕፍት የተጻፈው በቤተ ክርስቲያን የታወቁ የጸሎት መጻሕፍት፣ በቤተ ክርስቲያን የታወቁ የጸሎት መጻሕፍት አሉ አይደለም? ለምሳሌ እነ ቅዳሴ፣ መጽሐፈ ኪዳን፣ መጽሐፈ ቅዳሴ፣ እነ መጽሐፈ ክርስትና፣ ሌሎቹም እነዚህ መጽሐፎች አሉ። የማህበር የጸሎት መጽሐፎች የምንላቸው፣ የግል የጸሎት መጽሐፎች አሉ። ውዳሴ ማርያም፣ ውዳሴ አምላክ እንደዚህ የምንላቸው ያው የግሎቹ በማህበር የማህበሮቹን በግል ሊጸለይባቸውም ቢችል በዛው መጽሐፉ ላይ የተሰራው ስርዓት ግን ይሄንን ክፍፍል እንድንከተል ይረዳናል አይደለም? የግል ጸሎቶች፣ የማህበር ጸሎቶች የምንላቸው በእነኚህ ታውቆ ጉልህ ሆኖ ከተጻፈው ውጪ ተደብቆ ውስጥ ለውስጥ የእግዚአብሔር ስም ነው አይደለም የሚባለውን ሁሉ አትጠቀሙ አለ። ይሄ ምክር ለሁላችን ይጠቅመናል። በመጽሐፍ ቅዱስ የተጻፈው በቤተ ክርስቲያን የታወቁ የተረዱ በግልጥ የምንጠቀምባቸው ከላይ እንዳነሳሁት የግልና የማህበር ጸሎታት ውስጥ በግልጥ ከታወቁ ስሞች ውጪ ሌሎች ስሞችን፣ የማይታወቁ ስሞችን፣ አንዳንዴም የአጋንንት ስሞችን የእግዚአብሔር ነው የእግዚአብሔር ናቸው ብለን ብንጠቀም እንጎዳለን። የእግዚአብሔርን ስም ለይተን ማወቅ ስላለብን፣ ስለዚህ መሪያችን ቅዱሱ መጽሐፍ ነው። በቅዱሱ መጽሐፍ ውስጥ የተጻፉትን ስሞች መጥራት ይገባል። ለምሳሌ በእኛ ቤተክርስቲያን ማዕድም ስንባርክ ጸሎትም ስንጀምር በግልም በማህበርም ይሆን ምን ብለን ነው የምንጀምረው? በስመ አብ ወወልድ ወመንፈስ ቅዱስ እንላለን። ትክክል። ጌታ እንዳስተማረ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሄዳችሁ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋል። ስም የእግዚአብሔር ስም፣ ሌሎችም ስሞች አሉት እግዚአብሔር። ግን እነኝህን እንኳን ስሞች እንመልከታቸው። አብ አባት የሚለው ስም ክርስቶስ ያስታወቀን ስም ነው። በዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ ስምህን አስታወቅኋቸው አስታውቃቸውም አለሁ አለ። ምን ብለን እንጸልይ ብለው ሐዋርያት ጌታን ሲጠይቁት ማን ብላችሁ ጥሩ አለ? አባታችን ሆይ ብላችሁ ጥሩ ብሎ አስተማራቸው። አባት የሚለው ስም የእግዚአብሔር ስም ነው። ታላቅ ስም ነው። እግዚአብሔር የሚጠራበት ስም ነው። ኃይል ያለው ስም ነው። ፍቅር ያለውም ስም ነው። እዚህ ጸሎት ላይ እንደው ትንሽ ማብራሪያ ባክል ጥሩ ይመስለኛል። እንዴት ነው ይህን ጸሎት የታዘዝነው? በግል እየጸለይ ምን ብለን ነው የምንጠራው? አባታችን፣ አባቴ ሆይ ነው የምንለው። አባታችን ሆይ። አንዱ ስለ ሌላውም ጭምር ነው የሚጠራው ማለት ነው። ፍቅር አለ እዚህ ውስጥ። እግዚአብሔርን የሁሉ አባት እንደሆነ ማመንም ጭምር አለ። ቅዱስ ጳውሎስ የመንፈስን አንድነት ስንማር ታስታውሳላችሁ። ኤፌሶን መልእክት ምዕራፍ 4 ከቁጥር 1 ጀምረን ስንማር ሰባት ነገሮችን ሲያነሳ መጨረሻ ላይ ያነሳው ከሁሉም በላይ የሆነ በሁሉም የሚሰራ የሁሉ አምላክ አንድ አባት አለን ይላል። አባት የሚለው ስም የአብ ስም ነው፣ ግን እኛ እንድንጠራው ደግሞ የተሰጠን ስም ነው። ክርስቶስ ያሳወቀን ስም ነው፣ የገለጠልን ስም ነው። ስለዚህ ስሜን አውቀዋልና እጋርደዋለሁ የሚለው ስም ይሄን እናነሳለን። ወወልድ ልጅ፣ ይህንንም ቅዱሳት መጻሕፍት ናቸው ያሳወቁን። በዚህ በመዝሙር 109 ላይ አንተ ልጄ ነህ እኔ ዛሬ ወለድሁ። ወልድ የሚለው ቃል ልጅ ማለት ነው። ይህንን አብ ተናግሮት መንፈስ ቅዱስ ለዳዊት ገልጦት መዝሙር 109 ላይ ጽፎልናል። ምሳሌ 8 ላይ ደግሞ ራሱ ወልድ ሲገልጠው እናያለን ለሶሎሞን ከተራሮች በፊት እኔ ተወለድኩ ይላል። ምን አደረግኩኝ? ተፈጠርኩ የሚል ቃል የለም። አርዮስ ብቻ ነው የሚያለው። ምን አደረግኩኝ? ተወለድኩ ይላል። ጥበብ ብሎ ነው የሚገልጠው እዚህ ጋር ወልድ ጥበብ ተብሎ ተገልጧል። ምሳሌ 8 እና ምሳሌ 9 ላይ ጥበብ ተብሎ ግን ተገልጦ በማስተዋል ከተመለከትነው ጥበብ የተባለው ራሱ ማን ነው? ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 31 እስከ 32 ስናነብ የእግዚአብሔር ጥበብ የተባለው ክርስቶስ ኢየሱስ ነው ይለናል። ጥበብ እኔ ዓለምን በሰራ ጊዜ አብሬው ነበርኩ፣ በእርሱ ደስ ይለኝ ነበረ፣ ደስ አሰኘው ነበረ ያለ ይናገራል። ሐሳብ ይህን ማለት ይችላል። ጥበብ ተብሎ የሚቆጠር የሰው ሐሳብ እኔ ብሎ ደስ አሰኘው ደስ እሰኝ ነበር ማለት ይችላል እንዴ? አይችልም። አካላዊው ቃል ወልድ ነው። እዚህ ጋር ወልድ ይህንን ስሙ አስቀድሞ በብሉይ ኪዳን ገልጦልናል። ምን ብሎ ስንል ተወለድኩ ልጅ ነኝ ብሎ ገልጦልናል። ወልድ ማለት ልጅ ማለት ነው። ክርስቶስ ሲጠመቅ በእርሱ ደስ የሚለኝ የምወደው ምኔ ነው? ልጄ። አስታወቀን ስሙን። ስለዚህ ወልድ የእሱ ስም ነው። አባት ሆይ ልጅህን አክብረው። አሁንም ምን ማለት ነው? ወልድ ማለት መንፈስ ቅዱስ፣ ጰራቅሊጦስ፣ እነኚህም ክርስቶስ ያሳወቀን ስሞች ናቸው። መንፈስ ቅዱስ የሆነው የእውነት መንፈስ በመጣ ጊዜ እሱ የነገርኳችሁን ሁሉ እንድታስተውሉ ያደርጋችኋል፣ ወደ እውነትም ይመራችኋል አለ። ከዚህ በፊት ተምረናል አይደለም? የዛሬ 3 ሳምንት የዮሐንስ ወንጌል ምዕራፍ 15 ቁጥር 26።
ጰራቅሊጦስ አጽናኙ። ይሄስ የማን መጠሪያ ስም ነው? የሶስተኛው አካል የመንፈስ ቅዱስ መጠሪያ ስም ነው። ይሄን ክርስቶስ አስታወቀን፣ ክርስቶስ ገለጠልን። ይሄንን ስም አውቀን ይሄንን ስም አምነን እምንጠራ ሰዎች እንድናለን። ስሜን አውቋልና ጋርደዋለሁ፣ አስጥለዋለሁ እንደተባለ እግዚአብሔር ይጋርዳል፣ እግዚአብሔር ያስጥላል። ለዚህ እኮ ነው ብዙ ጊዜ በተለምዶ ሲባል እንሰማለን። አሁን እናቶቻችን ልክ ዱቄት መጥቶ ያው ዱቄቱ የሚቀመጥበት እቃ ውስጥ ሲቀመጥ እንደየቤቱ የተለያየ እቃ የተለያየ ስም አለው አይደል? ሲቀመጥ ምን ብለው ነው የሚጀምሩት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደው እጃቸውን ይዛሉ በደንብ እንኳን እኮ አያመሰግኑት። እምነታቸው እምነታቸው በቃ በልተን በረከት ይሆነናል። የእናት የሚመስል ሽሮ የለም እንላለን አይደለም? ብዙ ከሙያው በላይ እኮ ረድኤቱም ጭምር እምነት የሚያመጣው ረድኤት፣ ሕይወት የሚያመጣው ረድኤት አለ። የእግዚአብሔርን ስም ጠርተው ይሰጡናል። የእግዚአብሔርን ስም ጠርተን እንቆርሳለን። የእግዚአብሔርን ስም ጠርተን ለጸሎት እንቆማለን። የእግዚአብሔርን ስም ጠርተን እንነሳለን፣ እንወጣለን፣ እንገባለን። አሁን አንዳንድ ሰው ከእንቅልፉ ሲነቃ እየዘፈነ ነው የሚነቃው። እየዘፈነ የሚነቃ ሰው አለ። አንዳንድ ሰው ደግሞ በሰው ስም እየጠራ የሚነቃም አለ። የእግዚአብሔርን ስም ጠርተን ቀናችንን እንጀምረው። ቀናችንን በእንቅልፍ እንቋጨው። እግዚአብሔር ስሙ ኃያል ነው ያደርጋል። ስሙን ግን ማወቅ ስሜን አውቋልና እጋርደዋለሁ። ሌሎችም ስሞች አሉ እግዚአብሔር ያሳወቀን እንድናውቃቸው የታዘዝናቸው። አባታችን አብርሃምን እግዚአብሔር ሲገለጥለት በጣም የሚገርም ነገር እንመለከታለን። ኦሪት ዘፍጥረት ምዕራፍ 15ን ነው ማንሳት የምፈልገው። አብርሃም ብቻውን ሆነ። ከካራን ወጥቶ በኋላም ከሎጥ ጋር እየኖረ ከሎጥ ጋር አልተስማሙምና ሎጥ ሌላ ምድር መርጦ አብርሃም ሌላ ምድር መርጦ ተለያዩ። በኋላም ሎጥ ተማረከ። አብርሃም 318 ሰው ይዞ ሎጥን ነፃ አደረገው። ከዛም መልከጼዴቅን አገኘ። ለመልከጼዴቅ አስራት አቀረበ። ከዚህ ነገር በኋላ ይለናል የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣ ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት ይለናል። አብርሃም በዚህ ወቅት የ90 ዓመት ሰው ነው። የ90 ዓመት ሰው ነው። ሚስቱ ሳራ የ80 ዓመት አካባቢ ሰው ናት። ግን እግዚአብሔር ሲናገረው አብርሃም ምን አደረገ ነው የሚለን? አመነ። አመነና ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። እምነት ይሄ ነገር ካለ ጥሩ ያስተማምነኛል፣ ይሄ ነገር ከሌለ ግን አይ ምን እንለዋለን። በሌለ ነገር ላይ እግዚአብሔር ስላለ እግዚአብሔር ስለሚችል እርግጠኛ ሆኖ ማመን ነው እምነት ማለት። እርግጠኛ ሆኖ መቀበል ማለት ነው።
የሌለውን ነገር እንዳለ አድርገን ቆጥረን መቀበል ነው እምነት ማለት። አብርሃም በፍጹም ልቡ አመነ። ስለዚህ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። በሕይወታችን የቱንም ያክል ስስ የሆነው ያለቀው የተሟጠጠው በጊዜም ልኬት በሰውነት በአቅምም ልኬት በሁኔታዎችም ተሟጧል ባልነው ነገር ውስጥ እግዚአብሔር ኃይል አለው፣ ይለውጣል፣ አሁንም ማድረግ ይችላል ብለን በፍጹም ልቦናችን መቀበል ነው እምነት ማለት። የትም ነገር ይሁን የቱም ከባድ ነገር እንበለው እኛ አይቻልም የተባለ ነገር የሚሆን እግዚአብሔር ምን ያደርጋል? ይችላል። ይሄ ምንድነው? በደም አይነት ተያይዞ ወይም በባህል ሾተላይ የሚባል ነገር አለ አይደለም? እንደዚህ አይነት ደም ያላት ሴት ከሆነች ልጁ እንደዚህ አይነት እርግዝና ካለው ወይ ልጁ ወይ እናትየው እንዲህ ያሰጋታል ይባላል አይደለም? እውነት ነው። ሰዎች ተመራምረው ባገኙት ነገር ያ ነገር ያሰጋል ብለው መቀበላቸው፣ ምክንያቱም የሆነ ነገር አይተው ውጤቱንም አይተውታል። ወደ እግዚአብሔር ግን ስንመጣ እግዚአብሔርን ስናምነው እግዚአብሔርን ስንከተለው ግን ይሄ እንዴት እንደሚቀየር ጭምር ነው የምንረዳው የምንቀበለው። ስለዚህ እኔ እንዲህ ነኝና የትዳር አጋሬ እንዲህ ነውና ፈጽሞ ልጅ ሊኖረኝ አይችልም ያለችን እናት እግዚአብሔር ልጅ ያሳቅፋል አይደል? አይተናል፣ አይተናል። የአብርሃምን ታሪክ ብቻ አንብበን አይደለም ያለነው። ዛሬም ይሄ ስራ እየሰራ ነው። እግዚአብሔር የትላንት ብቻ አምላክ አይደለም፣ የዛሬም የነገም የዘላለም አምላክ ነው እግዚአብሔር። ስለዚህ መጽሐፍ ምን ይላል? በፍጹም ልብህ በእግዚአብሔር ታመን ይላል። በፍጹም ልቡ በእግዚአብሔር የታመነ ሰው ግን ሌላ ነገር አብሮ መጨመር አለበት። ያ የሚጨምረው ነገር በፍጹም ልብ የሚያምነውን እግዚአብሔርን አውቆ ስሙን መጥራት ነው። አብርሃም ዘር ይሰጥሃል፣ ዘር ይወጣልሃል ሲባል፣ ከቤት ይወለዳል ሲባል ሰይጣን የሳራን ምክር ነገረውና ወደ አጋር ሄደ። አጋር ደግሞ ስትጸንስ ያው የምናውቀው ደስ የማይለው ታሪክ አብርሃም ቤት ውስጥ ተፈጠረ። አሁን ኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር ለአብርሃም ተገለጠለት። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ። ምንድን ነኝ? ኤልሻዳይ፣ እግዚአብሔር ሁሉን ቻይ ማለት ነው ትርጉሙ። ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው ይላል። እግዚአብሔር ኤልሻዳይ ነው ብቻም ሳይሆን ኤልሻዳይ ስሙም ነው። ስሙን ለአብርሃም ምን እያደረገው ነው? እያስታወቀው ነው። ኤልሻዳይ ስሙ ነው። ስለዚህ የእግዚአብሔርን ስም አውቀን መጥራት አለብን። ኤልሻዳይ ለሰው የሚሰጥ ስም አይደለም። ለፍጡር የሚሰጥ ስም አይደለም። የማን ስም ነው? የእግዚአብሔር ስም ነው። እንደው የኤልሻዳይ እንደው ወይም በግዕዙ ዘኤልሻዳይ የሆነ ነገር እንኳን ቢያያዝበት ጥሩ እኮ ነው። እንዴ እንዳለ የእግዚአብሔር ስም እንደዛ መሆን የሚችል ሰው አለ እንዴ? ይሆናል ብለን እናምናለን ልጃችን። የእግዚአብሔርን ስም በልጆቻችን ላይ ማሳረፍ እጅግ በጣም ጥሩ ነው። ምክንያቱም በጨለማው ዓለም በዲያብሎስ በጥልቅ አሰራር ውስጥ ሰይጣናዊና የሰይጣናዊ አሰራር ስሞች ሰው ላይ ሲያርፉ፣ ከሰው ጋር ሲቆራኙ በሚጠሩባቸው አጋንንት ምክንያት በሰዎች እድልና ሕይወት ውስጥ ብዙ ፈተና ስለሚመጣ ስማቸውን ከእግዚአብሔር ስም ጋር ማያያዝ እጅግ ጠቃሚ ነው። ይሄን ያወቁት ነቢያት፣ ይሄን ያወቁት የእግዚአብሔር ሕዝቦች ስሞቻቸውን በሙሉ ከዚህ ከኤልሻዳይ ስም ጋር ሲጠሩ ኖረዋል አይደለም? ለምሳሌ ዳንኤል፣ ሕዝቅኤል፣ ኤልኤል የምንላቸው ስሞች አሉ አይደል? እስራኤል ራሱ ምን እየተባለ ነው? ዳኛ እግዚአብሔር ኤልሻዳይ፣ ብዙ የሚያደርግ ስራ ማለት ብዙ አይደል? ህዝብ ማለት ነው አይደል? እግዚአብሔር ኤልሻዳይ። የእግዚአብሔር ስም እንዲህ ተደርጎ ይጠራል። ስንጠራ ግን ስሙ በጣም ስለሚያምረን ሳይሆን አውቀን ጭምር እናድርገው። ስሜን አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ ስለሚል ስሙን አውቀን መጥራት፣ ስሙን አውቀን መጠራት፣ ለስሙ ደግሞ የሚገባውን ክብር መስጠት። አሁን ለአባታችን ለአብርሃም ስሙን አሳወቀው፣ ኤልሻዳይ ነኝ አለው። ቀጠለና ግን ምን አለው መሰላችሁ? ለስሙ የሚገባውን ኑሮ እንዲኖር እግዚአብሔር አጋርን እንዲያስወጣ ከነገረው በኋላ ነገረው፣ በፊቴ ተመላለስ ምንም ሁን ፍጹምም ሁን። የእግዚአብሔርን ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ጠርተን በቅድስት ሥላሴ በአብ በወልድ በመንፈስ ቅዱስ ስም እያመንኩ እየተማጸንኩ ጠላት የሰይጣንን እክድሃለሁ ብለን ጥሩ ነው። በእግዚአብሔር ፊት ሳይሆን በሰው ፊት፣ በኃጢአት ፊት፣ በሰይጣን ፊት ግን የምንመላለስ ከሆነ ሰይጣን ይስቃል፣ ይስቃል። በጣም በደንብ ነው የሚያላግጠው እሱ። እግዚአብሔር ለአባታችን ለአብርሃም እየነገረ ያለውን አንርሳ። የአባታችን የአብርሃም በረከት በሁላችንም ላይ ትደር። በፊቴ ተመላለስ። በማን ፊት? በእግዚአብሔር ፊት። በእግዚአብሔር ፊት በመመላለስ ኃጢአት አለ ወይ? መልሱልኝ እንጂ እንዴ! አሁን ይሄ የማን ቤት ነው? አሁን እዚህ እየተመላለስን ነው ያለ ነው አይደል? እዚህ እንደው የማይገባ ዜማ ቢከፈት ዜማውን ተከትሎ ሰዎች የማይገባ እንቅስቃሴ ቢያደርጉ ምንድን ነው የምንላቸው? በቡጢ ምንድን ነው የምንላቸው? ልክ አይደለም አይደል? በአጠቃላይ ልክ አይደለም። መመላለስ ማለት ለአንድ ነገር እንደሚገባ መኖር ማለት ጭምር ነው። እንደሚገባ መሆን ማለት ነው አይደለም? ስንመላለስ በእግዚአብሔር ፊት መመላለስ ያስፈልጋል። የእግዚአብሔርን ስም የሚያውቅ ሰው ላወቀው ስም የሚሰጠው ክብር አለ። የሚገርማችሁ መቼም አይሁድ ሁሉንም ወደ ወሰዱት እንጂ ስሙን ሲጠሩ አሁን አንድ እዚህ መንፈሳዊ ኮሌጅ ውስጥ ዕብራይስጥ የሚያስተምር ከእስራኤል ኤምባሲ የሚመጣ አይሁዳዊ ነበር። ያህዌ ኤልሻዳይ እንደዚህም በተለይ ያህዌ የሚለውን ስም blackboard ላይ ራሱ አይጽፈውም፣ ስለሚጠፋ ማለት እኮ ነው። እንዳይጠፋ በ duster እንዳይጠፋ እዛ ላይ ጭምር አይጽፈውም። እርግጠኛ ጥንቃቄያችን በዛ ደረጃ የሚደረግ ጥንቃቄ አይደለም። በማወቅና በማክበር ነው ለስሙ የምንመላለስ። ስለዚህ እንደሚገባ የእግዚአብሔርን ስም እንደሚጠራ ሰው ግን በእግዚአብሔር ፊት መመላለስ፣ ለእግዚአብሔር እንደሚገባ መኖር። ቀጥሎ ምን ይላል? ፍጹምም ሁን። ምን ሁን? ፍጹም። አሁን ብዙ ጊዜ እኛ ለራሳችን የምንሰጠው መልስ አለ። እኔ ፍጹም አይደለሁም እንላለን አይደል? እግዚአብሔር ደግሞ ፍጹም እንድንሆን ፈቅዶልናል። እግዚአብሔር የፈቀደልን ነው ወይስ እኛ ስለ ራሳችን የምናውቀው ነው የሚበልጠው? እግዚአብሔር የፈቀደልን ነው አይደለም የሚበልጠው? ዮሐንስ ምን ይላል በዮሐንስ መልእክት ላይ? እግዚአብሔር ከልባችን ይልቅ ታላቅ ነው። እኛ ስለ ራሳችን ከምናውቀው ይልቅ እግዚአብሔር እጅግ ታላቅ ነው። ስለዚህ ፍጹም ሆነን ለመመላለስ መሞከር ነው። ፍጹም ባለፈውን ሳምንት አይተነዋል። ጠላትን መውደድ ምንድን ነው? ፍጹምነት ነው። ፍጹም ትሁት መሆን ምንድን ነው? የፍጽምና ሕይወት ነው። የጸሎት ትጋት፣ ቅዱሳት መጻሕፍት የማንበብ ልምምድ ወደ ፍጹምነት መንገድ ውስጥ የሚያስገባን የፍጹምነት ሕይወት ነው። ይህንን መለማመድ ለመሆን መሞከር፣ እግዚአብሔር እንደሚለን ቃል ለመኖር መሞከር ያስፈልጋል። አሁንም አንድ ነገር ላስታውሳችሁ። ይሄን ዛሬ እዚህ የተማርነው አይደል? ዛሬ እዚህ የተማርነው እስከ አሁን እስከ ትላንትና የነበረንን ህይወት ወደኋላ ትተነው ዛሬ ላይ ነው አሜን የምንሆነው። ልክ አብርሃም ታሪክ ጋር አያይዙት። አብርሃም እግዚአብሔርን አመነ፣ እኛም አምነን መጣ። አብርሃም በአጋር ምክንያት ቤት ውስጥ የተፈጠረው ታሪክ ምዕራፍ 16 ላይ አለ። ምዕራፍ 17 ላይ ግን እግዚአብሔር ለአብርሃም ተገልጦ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ከእነ አጋር ጋር ያለውን ሕይወት አጋር የምትመሰልበትን የኃጢአት ሕይወት ዛሬ ብንቆርጥ እግዚአብሔር ፍጹም የሆነውን ስጦታ ሊሰጠን ቆሞ ነው ይህንን የሚለን። ስለዚህ ራሳችንና አካባቢያችንን ሳይሆን እግዚአብሔርን እንስማ። ፍጹም እንድንሆን እግዚአብሔር በቸርነቱ ይርዳል። እኔ ፍጹም ሰው አይደለሁም ስለዚህ ብለን ነው አይደለም ለኃጢአት በጣም ፋንታ የምንሰጣት፣ ጽዋ ተርታ እድል የምንከፍትላት፣ እንዲህ እንዳናደርግ የሚያመለክተን ቃል ነው። እጅግም አበዛሃለሁ አለው፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ አለው። እግዚአብሔር ለአብርሃም የሰጠውን ቃል ኪዳን ለእኛም አውርዷል። ያውም በሚሻለው ኪዳን ውስጥ እንድንኖር እግዚአብሔር ፈቅዶልናል። ኪዳኑን ጠብቀን እንድንኖር እግዚአብሔር ይርዳን። ሌላው የእግዚአብሔርን ስም ከማወቅ ጋር እዚህ ኦሪት ዘጸአት ላይ የተጻፈው የሙሴ ታሪክ የሚያስተምረን ትምህርት አለ፣ የሚነግረን ታላቅ ሕይወት አለ። አባታችን ሙሴ እግዚአብሔር ተገልጦለት ላከው። ሲልከው ሙሴ በግ እየጠበቀ፣ ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ ይለናል። አሁን ይህች ኮሬብ በጣም አከራካሪ ተራራ ናት። በትክክል በየትኛው የግብፅ አቅጣጫ እንዳለች አሁንም ድረስ አልተስማማንባትም። እኛ የእኛ ምድር ውስጥ ያለች ናት ነው የምንለው። ምክንያቱም የሙሴ ሚስት ምን ነበረች? ኢትዮጵያዊት ነበረች። ስለዚህ ለእግዚአብሔር ፍጹም መስዋዕት የሚሰዋበት በግብፅ በስተደቡብ ዳርቻ ሙሴ የመጣበት ምድር አለ። በዛ በእግዚአብሔር ተራራ ላይ የምድያም ካህን ዮቶር ለእግዚአብሔር ምን ያደርጋል? መስዋዕት ያቀርባል። ሙሴ ወደዚህ ተራራ መጣ። የማንን በጎች እየጠበቀ? የዮቶር። አንዳንዴ በሕይወታችን እንደዚህ እንሆናለን። ከባልንጀሮቻችን ከሌሎቹ መንጎች በኋላ የምንሄድበት ጊዜ አለ። በጣም ጥሩ ወቅት ነው ይሄ። የልምምድ ወቅት፣ የማደግ ወቅት፣ የመሰልጠን ወቅት፣ የመለወጥ ወቅት ነው። ምክንያቱም መጽሐፍ ምን ይላል? በሌላው ገንዘብ ካልታመንክ በራስ ገንዘብ ላይ ማን ይሾምሃል ይላል አይደል? በሉቃስ ወንጌል ምዕራፍ 16 ተጽፎልናል። ጥሩ ነው። እየተማሩ መኖር ጥሩ ነው። ሌሎቹን እያገለገሉ እያደጉ መኖር ጥሩ ነው። ድንገት አንድ ሰው እስከ መቼ ሊል ይችላል። እንግዲህ በሙሴ ከሆነ እስከ 80 ዓመት ነው። በሙሴ ከሆነ እስከ 80 ዓመት፣ በእኛ ደግሞ ከሆነ እግዚአብሔር ራሱ የሚቆርጠው ቀን አለ። ሁላችንም ለእያንዳንዳችን ስላለ እንዲያውም መኃልየ ላይ ሙሽራይቱ ቤተክርስቲያን የምታነሳው አንዱ ጥያቄ ይሄ ነው። እስከ መቼ ከባልንጀሮችህ መንጎች በኋላ እሄዳለሁ ብላ ትጠይቃለች። ምን የሚል መልስ ይመጣላታል? በጣም የሚያስገርም መልስ። ያላወቅሽ እንደሆነ የፍየሎችን መንጎች ግልገሎችን ተከትለሽ ሂጂ ይልና በዛ በመሄድ ውስጥ የምታገኘው እውቀት ወደ ራሷ እንደሚያደርሳት ይነግራታል። ታማኝ ሆኖ የዮቶርን በጎች እየጠበቀ አባታችን ሙሴ ኖረ። አሁን ወደ ኮሬብ ተራራ ወጣቸው የሚሻለውን ነገር ሊያይ። የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ይላል። እሱ እኮ በግ እየጠበቀ ነው አይደል? ሙሴ የሚያውቀው ይሄንን ነው። እግዚአብሔር ግን ተገለጠለት። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦን ሳይቃጠል አየ። ሙሴም ልሂድና ቁጥቋጦን ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። በጣም የሚያስገርም ጥሪ ነው ይሄ ጥሪ። ሙሴም እነሆኝ አለ። እነሆኝ። ለእግዚአብሔር ድምፅ እነሆኝ ማለት ከክርስቲያኖች ይጠበቃል። አሁን የእግዚአብሔር ድምፅ ነው እየተናገረን ያለው።
እነሆኝ እሰማሃለሁ ተናገረኝ የሚል ውስጣዊ መቃተት ካለን የሚገርማችሁ እግዚአብሔር ይናገራል። አሁን ዛሬ እንደ አጋጣሚ በስራ ምክንያት እዚህ አካባቢ ሲመጣ የገባ ሰው ይኖራል። እንደ ሙሴ ማለት ነው። በስራ ምክንያት አይደለም ወደ ኮሬብ ተራራ ሄደው እንዲሁ እንደ አጋጣሚ ሄደን እግዚአብሔር ይናገረናል። ከዚህ በፊት አንስቼላችሁ ከሆነ አላውቅም። አንዲት ልጅ ሙስሊም ናት እና በጣም የሚገርማችሁ ትምህርት ቤት ውስጥ እየተማረች አንድ ጓደኛ ትይዛለች እና ከዛ ከጓደኛዋ ከጋብቻ በፊት የማይፈጸመውን ነገር ፈጽመው ጸነሰች እና በጣም ልጁ ደግሞ እንዳጋጣሚ ስራ ታዞ ለረጅም ወራት ሌላ ቦታ ይሄዳል እና ይህች ልጅ ጽንሱን ማቋረጥ ፈለገች። ለአንድ ወንድሟ ትነግረዋለች። እዛ ቦታ ለትምህርት ቤት ጓደኛዋ ነው እና ይሄ ትምህርት ቤት ጓደኛዋ እሱ ስለማይመቸው አንድ ቤተ ክርስቲያን በአጥሩ አጠገብ መቀመጫ ነገር አለ እና እዛ ቦታ ላይ ተቀምጠሽ ጠብቂኝ እየመጣሁ ነው ይላታል። ስራ ረፍዶበት ነው እና ሰዓቱ አውደ ምሕረት ትምህርት የሚሰጥበት ነው። እንደነገርኳችሁ ክርስቲያን አይደለች፣ ሙስሊም ናት። የእግዚአብሔር ቃል በዛ ሰባኪ አማካኝነት ዛሬ የምንማረው አለ። አሁን ይቺ ልጅ ወይ ብር አበድረኝ ወይ ምን ላድርግ ብላ ጓደኛውን ልታማክር ነው። ምን ልታደርግ? ጽንሱን ልታቋርጥ። ዛሬ የምንማረው አለ ሰባኪው ስለ ውርጃ ነው አለ። ውርጃ ታላቅ ኃጢአት ነው፣ ነፍስ ማጥፋት ነው፣ እግዚአብሔር አይወድም እያለ ሰባኪው ያስተምራል። ይቺ ልጅ መጠራጠር ጀመረች። እዚህ ተቀምጫ ያለኝ ይሄ ሰውዬ ተመካክሮ ይሄን እንድሰማ ነው አለች። ተመካክሮ ይመስለናል ይመስለናል። አይደለም እኮ ልጁ ጭራሽ አያውቃቸውም እዚያ ያሉትን ሰዎች። እውነት ነው፣ ነፍስ ማጥፋት ነው። ጽንስ ከሆነችበት ቅጽበት ጀምሮ እግዚአብሔር ሕይወት ሰጥቷል። ታላቅ ኃጢአት ነው። ንስሐ ያስፈልገዋል። ንስሐ ያስፈልገዋል። እንዲህ አይነት ነገር ያደረግን ሰዎች በእግዚአብሔር ፊት መንበርከክ አለብን፣ ንስሐና ይቅርታን ለመጠየቅ። ታላቅ በደል ነው። እንዲያውም ያስከፍላል በሕይወት ውስጥ ንስሐ ካልተገባበት። ብዙ ሰዎች በዚህ እየከፈሉ ብቻ መምህሩ አስረዳ አስረዳና ምን አለ መሰላችሁ፣ እናንተ እዚህ ለመጣችሁት ብቻ አይደለም ላልመጡ ቤታችሁ ላሉ ለማያምኑ ሙስሊሞችም ካሉ ንገሯቸው ይላል ሰባኪው። ጥፋት ነው እያለ ይናገራል። ይህች ልጅ በጣም አለቀሰች። ማን ተናገራት? መልሱልኝ። እግዚአብሔር ይናገራል። በየትኛውም መንገድ እግዚአብሔር ይናገራል። የእግዚአብሔር ድምፅ ለማንም ይሄዳል። የእግዚአብሔር ድምፅ ከተማይቱን ይጠራታል። እግዚአብሔር በፉጨት ሕዝቡን ይጠራል እንደተባለ አሁን እግዚአብሔር በፉጨት እየጠራ ነው ያለው። አንዳንዴም በመከራ ይጠራል እግዚአብሔር። ግን እግዚአብሔር ሲጠራ መስማት ጥሩ ነው። ሙሴ ሰማ። ራሱን ክት አድርጎ ሰብስቦ እነሆኝ አለ። ወደዚያ አትቅረብ፣ አንተ የቆምህበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ታላቅ ቅዱስ ቦታ ነው። እግዚአብሔርም የተገለጠበት ቦታ ነው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያች ሀገር ወተትና ማር ወደምታፈሰው ሀገር፣ ወደ ተስፋይቱ ወደ መልካሚቱ ሀገር፣ ወደ ከነናውያን፣ ኬጢያውያን፣ አሞራውያን፣ ፌርዛውያን፣ ኤዊያውያን፣ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለ። ላኪው ማን ነው? አሁን ሙሴ ይሄንን ኃላፊነት ሲረከብ እግዚአብሔርን እንዲህ አለው። ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። ትህትና መቼም ጥሩ ነገር ነው አይደል? በመንፈሳዊ ሕይወታችን ትሁት እንደመሆን ትልቅ ነገር የለም። በመከራ ጊዜ ትሁት መሆን፣ በጦርነት ጊዜ ትሁት መሆን በጣም ጥሩ ነው።
አንድ ሊቀ ጳጳስ ትላንት ሲያስተምሩ ወደ ቤታችን መጥተው በአንድ ምክንያት በጣም ጥሩ ትምህርት አስተማሩና ባካፍላችሁም በጣም ይጠቅማችኋል ብዬ ስለማስብ ነው። ስለ መንፈሳዊ ጦርነት እያስተማሩን ነውና ያስተማሩን ምን አሉ? አንድ ወታደር አሉ ፊት ለፊቱ በዛኛው በኩል ያለውን የወታደር ልብስ የለበሰ ሰው መሳሪያ ይዞ ሲመጣ ቢያየው መጀመሪያ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ይተኩሳል? ይዘጋጃል። መሳሪያውን አቀባብሎ ይዘጋጃል። እስከሚያቀባብል ያኛው ምን ይሰራል? ሊቀልበው እኮ ነው። ምንድን ነው የሚደረገው? ድንገት ወታደር ቤት የነበራቸው ይሸሻል፣ ይደበቃል። ወታደር ነው። ምንድን ነው የሚያደርገው? እጁን ወደ ላይ እንደ እሱም እኮ ለምንድን ነው እጁን የሚሰጠው? ወታደር ቤት የነበራችሁ ሰዎች የላችሁም ማለት ነው። ይተኛል ነው አይደል? መጀመሪያ ራሱን ዝቅ አድርጎ ይተኛል። ለጥ ነው የሚለው፣ ለጥ። ይቅርታ ለጤና ጨብጡ። ራሱን ዝቅ አድርጎ ይተኛል። መተኛቱ የመጀመሪያው ነገር ራሱን መከላከል ነው። በመንፈሳዊው ጥሪም ሆነ በመንፈሳዊው ውጊያ በጸሎት ሕይወትም ከኛ የሚያስፈልገው ትልቁ ነገር ራስን ምን ማድረግ ነው? ዝቅ ማድረግ ያስፈልጋል። በእግዚአብሔር ፊት ራስን ማዋረድ፣ ምንም እንደሌለን ምንም እንደማናውቅ ማመን ያስፈልጋል። ራስን ባዶ ማድረግ ያስፈልጋል። አሁን እኛ እንደው ምንድነው critical view ምናምን ይባላል አይደል? በጣም ጥሩ አድርገው በትችት የሚያዩ ሰዎች አሉ። ስብከቱንም በዛ ነው የምናየው። በፍጹም የዋህነት እንደ ሕፃናት ሆነን አንሰማው፣ አንጠቀምም። ግን ምንድን ነው የቃልን ወተት አሁን እንደተወለዱ ሕፃናት ተመኙ ነው አይደለም የተባለው? ተመኙ። ራሱን ሰው ዝቅ ሲያደርግ እንደ ልጅ ሲሆን በእግዚአብሔር ፊት በፈተና ጊዜ እኔ አልችልም እግዚአብሔር አንተ ትችላለህ፣ ይህን ፈተና አስወጣኝ ሲል ይወጣል። አሁን እኮ ትህትና ጠፍቶ ነው ይህ ሁሉ ግብ ግብ፣ ሁሉም እንደሚበልጥ ነው የሚያስበው። ከአውራ እስከ ተራ፣ ከዋና እስከ ዝርዝር እስከ ምንዝሩ ድረስ በቃ ይሆናል። ትህትና በእግዚአብሔር ፊት ራስን ዝቅ ማድረግ ሰይጣን የማይደርስበት ቅጥር እሱ። ከዚህ በፊት ስለ ታላቁ አባት ስለ መቃርስ አንስተናል። ሰይጣን ያለውን አንስቼላችኋለሁ አይደል? መቃርስ አለ ተገልጦ በጣም በትህትና ሲያለቅስ አየውና ምንድነው መቃርስን ትህትናውን የገለጠበት አንዱ መንገድ ምን ነበር? የሞተ ሰው ራስ ቅል በረሃ ላይ አየ። በጣም አዘነና ያን የራስ ቅል አቅፎ አለቀሰና ይሄ እኮ አንተ በአርአያህ በአምሳል የፈጠርከው ሰው ነው፣ እንዲህ በረሃ ላይ ወድቆ ቀርቷል ብሎ አልቅሶ አፈር ሊያለብስ ነው። እባክህ ይህንን ሰው ይቅር በለው ሲል መቃርስ ጸሎትህ እጅግ ትጠቅመናለችና እባክህ ጸልይ የሚል ድምፅ ሰማ። እኛ መቼም ማንም ሰው የሌለበት ቦታ እንዲህ ብንሰማ ምንድን ነው የምንለው? ብዙ ጊዜ የተለመደ አባባል አለ አይደል? ያልታየን ክንፍ ያለ ነው የሚመስለን ይመስለኛል። እንዲህ ዞር ብለን ሳናይ አንቀርም፣ ወይም በሌላ ትዕቢት ነው የምንታበየው። አባ መቃርስ አለቀሰ። እኔ ኃጢአተኛና በደለኛ ስሆን እንዲህ የሚሉ ድምፆችን እሰማለሁና ወዮልኝ ብሎ አለቀሰ አባ መቃርስ። እና በዚህ ጊዜ ሰይጣን በቁጣ ተገለጠ። ምን አለው? አንተ ትጸልያለህ፣ ሌሊቱን ሙሉ ስትጸልይ ታድራለህ፣ እኔም እረፍት የለኝም አለው። ምክንያቱም ሰይጣን መቼም ሌሊት አይተኛም፣ ቀንም አይተኛም። እኛ እኮ ነን የምንተኛው፣ እሱ ሌሊት ሌሊት አብሮን ወይም shift የሚወጣ እንዳይመስለን። አንተ ትጾማለህ፣ እኔም እህል አልበላም አለው። እውነት ነው፣ ሰይጣን እህል አይበላም። በአንድ ነገር ብቻ አሸንፈኸኛል አለው። እርሱም ትህትና ነው አለው።
መሆን ትሁት መሆን እጅግ ጠቃሚ ነው። በተለይ በእግዚአብሔር ፊት ራሳችንን ማዋረድ፣ ራሳችንን ባዶ ማቅረብ፣ ጉድለታችንን አምነን በፍጹም ትህትና መቅረብ ያስፈልጋል። አንዳንድ ሰዎች ደግሞ በእግዚአብሔር ፊት በጣም ትሁታን እንደሆኑ ይናገሩና ትህትናቸው በሚፈተንበት ወቅት ግን እቡያን ናቸው። ትሁታን መሆን አለብን በማንኛውም ቦታ። ስለዚህ ሙሴ ምን አለ? እኔ ማን ነኝ አለ። እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም ወደ ላኩ እንደ ላኩ ምልክት ይህ ነው፣ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ፣ ትወጡና ትገዛላችሁ አለው። አሁን ሙሴ እኔ ማን ነኝ እያለ እግዚአብሔር ውጤቱን ነገረው። ትወጡና ትገዛላችሁ አሳይሃለሁ አለው እግዚአብሔር። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በወጣሁ ጊዜ፣ አሁን ስሙን ማወቅ ላይ ነን አይደለም? ነጥባችንን እንዳንረሳ ዋናው ሀሳባችን እቺ ናት። ወደ እስራኤል ልጆች በወጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላኩኝ ባልሁም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። ምን እላለሁ? ይሄ ላከ ማን ይባላል ቢሉኝ፣ ምክንያቱም በበጎ መፈተን አለ። አሁን ሰይጣን እንደ አንጥራ ይፈትነናል አይደለም? ሌላው ደግሞ በበጎነት ደግሞ ግን እግዚአብሔር ስሙ ማን ነው? አሁን በልጆች አካባቢ በተለይ ልጆችን ስናስተምር የሚያጋጥመን ይሄ ነው አይደለም? እግዚአብሔር ፈጣሪያችሁ ነው፣ እግዚአብሔር ይወዳችኋል ሲባል ግን እግዚአብሔር ማን ይባላል ይላል። እግዚአብሔር ያላችኋቸው እኮ ነው። ልክ የየዋህ የሚመስሉ ያላዋቂ የሚመስሉ ግን ዋና የሚባሉ ጥያቄዎች አሉ። እውነት ነው። ማን የላከ ቢሉኝ ማን እላቸዋለሁ? እግዚአብሔር ለሙሴ ስሙን አስታወቀው፣ ስሙን አስተማረው። እንደዚህ አለ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያዬ ነው። ሂድ የእስራኤልን ሽማግሌዎች ሰብስብ አለው ይለናል። እግዚአብሔር እዚህ ጋር ሁለት ትላልቅ ስሞችን ገልጦልናል። አንድ ያህዌ የሚለውን ስሙን ለማን ነገረው? ለሙሴ ነገረው። ያለና የሚኖር እኔ ነኝ አለ። ያህዌ የእግዚአብሔር ታላቅ ስሙ፣ የሕያውነቱ የዘላለማዊነቱ እኔ ነኝ የማለቱን ስም ገለጠ። ይሄ ታላቅ ስም ነው። ኃያል ስም ነው። የሚያድን ስም ነው። አውቀነው ልንጠራው የሚገባ ስም ነው። ከዛ በኋላ በብዙ ቦታ ላይ ሲገለጥ እናያለን። ያህዌ ያህዌ ንሲ እንደዚህ ያሉ ይገልጡታል። እግዚአብሔር አርማዬ፣ እግዚአብሔር ምልክቴ፣ እግዚአብሔር ያያል እየተባለ ሲገለጥ እናያለን። የእግዚአብሔርን ስም ማወቅ የእግዚአብሔርን ስም መጥራት ያድናል። ያህዌ። ሁለተኛው የአባቶቻችን አምላክ ነው አይደል? እዚህ ጋር አሁን የተባለ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችሁ አምላክ እኔ ነኝ፣ ስሜ ይህ ነው አለ። እግዚአብሔር በቅዱሳን አባቶች ስም ጋር አብሮ ይጠራል ማለት ነው። የእነርሱ አምላክ ይባላል። ይህን ስም ማወቅ አለው እግዚአብሔር። ለልጅ ልጅ ድረስ መታሰቢያ ነው፣ ስሜ ነው፣ ያዙት አለ እግዚአብሔር። ስለዚህ እግዚአብሔር ስሙን እንዲህ እያደረገ ያስታውቀናል። ዛሬ እግዚአብሔር ስሙን እያስታወቀ ኤልሻዳይን አየን፣ አብ ወልድ መንፈስ ቅዱስን አየን፣ ያህዌን አየን አይደል? ደግሞ የስጋዊ ስሞች አሉ። ክርስቶስ ሰው ሲሆን የተሰጡት ስሞች ክርስቶስ፣ አማኑኤል፣ ኢየሱስ የተጸውዖ ስሙ። ክርስቶስ በዚህ ምድር ሲመላለስ የተጠራበት መጠሪያ ስሙ ማን ይባላል? ኢየሱስ። ይሄ ስም ያለ ልክ ከልኮች ሁሉ በላይ ከፍ ከፍ ያለ ስም ነው። ይሄ ያለ ልክ እግዚአብሔር ከፍ ያደረገው ስም እንድንበት ዘንድም የተሰጠን ስም። ይህን ስም እንጠራለን። በቅዱሳት መጻሕፍት እነዚህ ስሞች ተቀምጠዋል። ማወቅ ስሙን፣ ጥሪውን ማወቅ፣ ኃይሉን ማወቅ፣ ክብሩን ማወቅ ማዳኑን ማወቅና መጥራት ይገባል። ለትምህርታችን መዝጊያ እንዲሆነን የዛሬውን ትምህርት መዝሙር 123 ያለውን ቃል አነባለሁ። እንደዚህ ይላል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እንደው አብረን ብንለው ደስ ይለኛል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ ሕያዋን ሳለን በዋጡን ነበር ይላል። አሁን እስራኤል የተረፉት ዳዊት የሚዘምርለት ታሪክ መትረፉ ከማን ጋር ከመሆኑ? ከእግዚአብሔር ጋር። እግዚአብሔር ከስንት እንዳወጣን እኛ አናውቀው፣ እሱ ግን ያውቃል። እንዲህ ካለ በኋላ ምን ይላል? ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጠን። ረድኤታችን ይልና ሰማይንና ምድርን በሰራ በማን ነው? በእግዚአብሔር ስም ነው ይለናል። የእግዚአብሔር ስም ያድናል። የእግዚአብሔር ስም ረድኤት ነው። ወጥመድ ይሰብራል፣ ከጥርስ ንክሻ ያድናል፣ ከተወረወረ ቀስት ይታደጋል። የማን ስም? የእግዚአብሔር ስም። ስለዚህ የእግዚአብሔርን ስም የሚጠራ ሁሉ ምን ያደርጋል? ይድናል። አሁን የእግዚአብሔርን ስም የምንጠራበት ወቅት ነው ክርስቲያኖች። በግል ሕይወታችን አብዝተን የእግዚአብሔርን ስም መጥራት እንለማመድ። እግዚአብሔር ይመስገን ስንላቸው የሚከፋቸውም ኋላ ቀርነት የሚመስላቸውም ካለ ይምሰላቸው። እኛ ግን የማንን ስም መጥራት አለብን? የእግዚአብሔርን ስም መጥራት አለብን። ምንድን ነው አንተ ደግሞ ያለመደብህን የት ነው የምትውለው ሊሉን ይችላሉ ሰዎች። ይበሉ፣ እንጥራው። እኛ ስሙን ለሰላምታ የምንጥራው፣ ስንነሳ የምንጥራው፣ ስንተኛ የምንጥራው፣ ስራ ስንጀምር የምንጥራው፣ ስንጨርስ የምንጥራው። እውነት ነው። የእግዚአብሔር ስም እንደሚያድነን በማወቅና በማመን ከጠራ ነው ያድነናል። ምክንያቱም የእግዚአብሔርን ስም የሚጠራ ሁሉ ምን ያደርጋል? ይድናል። ሰዎች ሐሰተኞች እንኳን ሆነው፣ ሐሰተኛ ነቢያት ሆነው፣ ሐሰተኞች አስተማሪዎች ሆነው ስሙን በመጥራታቸው ብቻ የሐሰት ድንቅ ያደርጋሉ። ምክንያቱም ስሙ ኃይል አለው። ወይም ደግሞ በሐሰት ይጠቀሙበታል። አንዳንዴ ለማታለል ይጠቀሙበታል። ሌላ ጊዜ ብቻ አሁን በገለጥናቸው በሶስቱም በአራቱ ምክንያቶቹን በሌሉ ምክንያቶች ሰዎች ይጠሩታል። እኛ አምነን አውቀን ስሙን አክብረን ቅዱስ ነው ብለን ብንጠራው እግዚአብሔር እኛን አያድነንም ወይ? ያድነናል። በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ልክ ጠዋት ለጸሎት፣ ሌሊት ለጸሎት ስትነሱ፣ ማታም ልተኙ ስትሉ ለጸሎት ስትነሱ ስሙን ከመጥራት ጋር ሰጊድ ማድረግ። የማንን ስም እያከበርን ነው? የእግዚአብሔርን ስም እያከበርን። ስሙን ስንጠራ ቀጥ ብለን መቆም፣ ለልጆቻችን የስሙን ክብር መግለጥ፣ ስሙን በልቦናችን ካለማቋረጥ ማሰላሰል፣ ማሰብ፣ ሁሌ ስሙን የመጥራት ልምድ ማዳበር። አሁን አንዳንድ ጊዜ እኮ በጣም ነው የሚገርመን፣ ክርስቲያኖች ሆነን የሆነ ጩኸት ሲሰማ እሳት ሲነሳ የሰው ስም የሚጠሩ ሰዎች አሉ። እንደው ምን ያደርጋል አሁን ያ ሰውዬ ስሙ ምን ያደርጋል? እኔ አሁን ባለቤቴ ዮናታን ዮናታን ድረስ ብትለኝ ምን አደርግላታለሁ? እንኳን ሳልኖር ብኖርስ ምን እሰራላታለሁ? የእግዚአብሔርን ስም የሚጠራ ይድናል፣ ይድናል። በማንኛውም አጋጣሚ ስሙን እንጥራው፣ በየትኛውም ወቅት ስሙን እንጥራው። ደስ ይላል። ሰው ከልቡ የሚያፈቅረው የሚወደው የሚያከብረው ሰው መኖሩ ራሱ ስታየው ደስ ይላል አይደል? ግን የሚበልጣል፣ የሚጠቅማል፣ የሚያድናል። ወደዛ እንለፍ እንለፍ። በጎ ነገር እንዳለ ሆኖ የሚሻለውን ግን መያዝ ይገባል።
ስለዚህ የእግዚአብሔርን ስም ከመጥራት አንፈር፣ አንፍራ፣ ስሙን እንጥራ። ስሙ እንዴት እንደሚያድናችሁ ግን ታዩታላችሁ፣ እናየዋለን። ስሙን ለመጥራት ደግሞ ከአደራ ጋር የምናሳስበው ቅዱሳት መጻሕፍት ውስጥ የተቀመጡልንን ስሞች ስንጠራ የማንም አድርገን እንዳናፍርበት፣ ለማንም አሳልፈን እንዳንሰጠው፣ መጥራት በሚገባን ቦታ በአግባቡ ግን መጥራታችንን አናቁም። ባደግንበት እድገት በስመ አብ ወወልድ ወመንፈስ ቅዱስ ብለን መጥራታችንን አናቁም። አሁን አንዳንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ሲል የኢየሱስን ስም የካደ የሚመስለው ሰው አለ አይደል? አይደለም፣ አይደለም። በእምነታችሁ ጸንታችሁ አውቃችሁት አውቀነው እንጥራ። እኔ ሁለቱን ሚዛን እንዳንስት እግዚአብሔር ይርዳን። የእግዚአብሔርን ስም የሚጠራ ምን ያደርጋል? ያድናል። የመጨረሻ ጸሎት ስንጸልይ ስለ ራሳችን፣ ስለ ቤተሰባችን፣ ስለ ሀገራችን ስንማልድ እባካችሁ በእግዚአብሔር ስም እግዚአብሔርን ማልዱት። ሰዓት ደርሷል አይደል? 2 ሰዓት ሞልቷል፣ አልፏል። ሙሴ እስራኤልን አጠፋለሁ ሲለው እግዚአብሔር ስለ ስምህ አለው። ስለምን? ስለ ስምህ። ትንቢተ ሕዝቅኤል ምዕራፍ 36ን አንብቡት፣ ከአደራ ጋር አንብቡት። ቤታችን ገብተን በደንብ እናንብበው። ምን ይላል መሰላችሁ? ሕዝቅኤል 36 ላይ ስለ እናንተ ስራ አይደለም ይላል፣ በአሕዛብ መካከል ስላረከሳችሁት ስሜ ስል አድናችኋለሁ ይላል። እግዚአብሔር ስለ ስሙ ያድነናል። አምነን ስለ ሀገራችንም ስለ ራሳችንም ስለ ስምህ ብለን እንድንጸልይ ያስፈልጋል። እግዚአብሔር በስሙ ያድነን። ለጸሎት እንነሳ።